የአዲስ አበባ ከተማ አስተዳደር በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ መሰረት ወደ አገር ቤት ለመጡ ዲያስፖራዎች የተለያዩ አገልግሎቶችን የሚሰጥ ማዕከልን በይፋ ስራ አስጀምሯል። ማዕከሉ በታላቅ ጉዞ ወደ ሀገር ቤት ጥሪ መሰረት ወደ ሀገር ቤት ለመጡ ዲያስፖራዎች የአንድ መስኮት አገልግሎት የሚሰጥ ነው ተብሏል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ማዕከሉን በይፋ ስራ ባስጀመሩበት ወቅት እንዳሉት፣ ዲያስፖራዎች የኢትዮጵያን እውነታ ለዓለም በማሳየት ዓለም እንዲረዳና አካሄዱን እንዲያስተካክል ያደረጉ የቁርጥ ቀን ልጆች ናቸው ብለዋል።
ለኢትዮጵያ በጭንቅ ቀን በችግር ቀን እውነታን ያሰማችሁላት፣ ዓለም እንዲረዳት አተያዩንም ጭምር እንዲያስተካክል በማድረግ በኩል ትልቅ ሚና የተጫወታችሁ እናንተ የኢትዮጵያ የቁርጥ ቀን ልጆች ስለሆናችሁ እዚህ እናንተን በክብር ስንቀበል ታላቅ ደስታ ይሰማናል።
ማዕከሉ ዲያስፖራዎች ወደ አገራቸው ሲመጡ መረጃ የሚያገኙበት መሆኑን የተናገሩት ከንቲባዋ፣ የማዕከሉ መቋቋም ዲያስፖራው የኢትዮጵያ ቆይታውን ቀላል ለማድረግ ያስችላልም ብለዋል።
ይሄ ማዕከል ወደ ኢትዮጵያ ስትመጡ በተለይም በአዲስ አበባ ቆይታችሁ እንዳትቸገሩ፣ እንዳትንገላቱ መረጃን የምታገኙበት ማዕከል ነው። ለእናንተ የተዘጋጀ ነው። ቤታችሁ ነው። 24 ሰዓት ክፍት ነው። በየትኛውም ሰዓት መጥታችሁ ምን አገልግሎት እንደምትፈልጉ፣ ወዴት መሄድ እንደምትፈልጉ፣ እዛ በምትፈልጉበት ቦታ ላይ አስቀድማችሁ አገልግሎት ለማግኘት ምን ምን መረጃ ማሟላት እንዳለባችሁ ቀለል ባለ ሁኔታ በአንድ መስኮት መረጃ የምታገኙበት የእናንተ ማዕከል ነው።
ማዕከሉ የአዲስ አበባ አዳዲስ ገጽታዎችን ይዟል ያሉት ከንቲባ አዳነች አቤቤ፣ በማዕከሉ አገልግሎት ዙሪያ መስተካከል የሚገባቸው ጉዳዮች ካሉም አገር የምትለማው በጋራ ነውና አስተያየታችሁን እንድትሰጡን ሲሉ ጠይቀዋል።
አዲስ አበባ ብዙ አዳዲስ ገጽታዎች ይዛ ጠብቃችኋለች። እነኚህን የአዲስ አበባን አዳዲስ ገጽታዎች ለመጎብኘት መረጃውን በመጀመሪያ እዚህ ማግኘት ተገቢ ይሆናል። በቆይታችሁም የሚኖራችሁ ዋና ዋና ፕሮግራሞች ምን እንደሆኑ እዚሁ ተደራጅተዋል። የዲያስፖራ ኤጀንሲም ከዚሁ ከማዕከል አደረጃጀት ጋር በጋራ በቅንጅት የተሰራ ስለሆነ ቆይታችሁ ምቹ ይሆናል ብለን እናምናለን። የሚጎድል ነገር ቢኖርም ደግሞ ቤታችሁ ነው። ቅሬታ ቢኖራችሁ አገራችንን እንዲህ አድርገን ብናሳድጋት ብንለውጣት ብትሉ አስተያየታችሁን በጣም ስለምንፈልገው መዝገብ ተዘጋጅተዋል። አስተያየት እዚህ እንድታስቀምጡልን እንፈልጋለን። አስተያየታችሁን ክብር እንሰጠዋለን፣ ዋጋ እንሰጠዋለን። ኢትዮጵያ ሀገራችንን በጋራ እንለውጣለን ብለን ስለምናምን አስተያየታችን ወደ ኋላ ሳትሉ የሚሰማችሁን ያያችሁትንም በጎ ነገር ቢሟላ ጎደሎ ነው የምትሉትንም ቅር የተሰኛችሁበትንም ይሄ በቀላሉ እኮ እንዲህ መስተካከል ነበረበት፣ እንዲህ አይነት ክፍተት አያስፈልግም የምትሉትንም ጭምር ልክ ለቤታችሁ ለራሳችሁ ጉዳይ እንደምታደርጉት ሁሉ ለእናት ሀገራችሁ እዚህ አስተያየታችሁን በማስቀመጥ አስተዋጽኦአችሁን አድርጉ እላለሁኝ።
በመርሃ ግብሩ ላይ ከተለያዩ ሀገራት የመጡ ኢትዮጵያውያንና ትውልደ ኢትዮጵያን ዲያስፖራዎች፣ ከፍተኛ የስራ ኃላፊዎች ተገኝተዋል።